ሰላም ሰላም፣ ጤና ይስጥልን ወደ ሸገር ታይምስ ቤተሰቦች እንደምናላችሁ። ዕለታዊ የመረጃ ጥንቅራችን ነው ተጀመረ። በዕለቱ የመረጃ ጥንቅራችን እንደተለመደው ወቅታዊ ጉዳዮችን፣ የመገናኛ ብዙኃን መነጋገሪያ ርዕሰ ነጥቦችን በዝርዝር የምናስደምጣችሁ ይሆናል። ለዛሬ በጥንቅራችን የተመራረጡ አበይት ጉዳዮች ተከታዮቹ ናቸው። በአማራ ክልል ባለፉት ቀናት የተጀመሩት የከተሞች አድማ ዛሬ ማለዳ ጭምር ስለመቀጠላቸው የተሰማ ነው። በከተሞቹ ያለው እውነታ ምን ይመስላል? ከየስፍራዎች የተሰባሰቡ መረጃዎችን በጥንቅራችን እናስደምጣችኋለን። በአማራ ክልል ከሚንቀሳቀሱ የኢትዮጵያ ሀገር መከላከያ ሰራዊት እዞች መካከል አንዱ የሆነውን ግዙፍ ሰራዊት የሚመሩ ጀነራል መኮንን የኢትዮጵያ ሀገር መከላከያ ሰራዊት በአማራ ክልል ስላከናወናቸው ወታደራዊ ጉዳዮች ማብራሪያ ሲሰጡ እኛ የማንም ቅጥረኛ አይደለንም ሲሉ ተደምጠዋል። ጀነራሉ የአማራ ክልል መንግስትን ከመፍረስ አድኑ ከተባለው ግዳጅ እስከ ሌሎች ወታደራዊ ስምሪቶች ድረስ የተከናወኑ ጉዳዮችን ያብራሩበትን የመድረክ ንግግር በወፍ በረር የምንቃኝ ይሆናል። ሌሎችም ወቅታዊ ጉዳዮች የጥንቅራችን ትኩረት ናቸው። እንደተለመደው እየሰማችሁን አብራችሁን ቆዩ የቻናላችን የዘወትር አክብሮታዊ ግብዣ ነው። ለሸገር ታይምስ አዲስ የሆናችሁ subscribe አድርጉ፣ ወዳጅነታችሁንም አጠናክሩ። በየዕለቱ አዳዲስ መረጃዎችን ታገኛላችሁ። ወደ ቀዳሚ ጉዳያችን እናምራ። በአማራ ክልል ከባለፈው ማክሰኞ የጀመረ የከተሞች አድማ ስለመቀጠሉ ተሰምተዋል። ከባለፈው ማክሰኞ ነሐሴ 7 ጀምሮ በሁሉም የጎጃም ዞኖች መንገዶች መዘጋታቸውን የዓይን እማኞች ለመገናኛ ብዙኃን እየተናገሩ ነው። ይህንን ተከትሎ በጎጃም በኩል ወደ ክልሉ ከአዲስ አበባ የሚገቡ የጭነትና የሕዝብ ማመላለሻ መኪኖችም ከቆሙ ሳምንት ተቆጥረዋል። በምዕራብ ጎጃም ዞን፣ ምስራቅ ጎጃምና በሰሜን ጎጃም ዞኖች የትራንስፖርት እንቅስቃሴ የተቋረጠው በአካባቢው የሚንቀሳቀሱ የፋኖ ታጣቂዎች ላልተወሰነ ጊዜ ጥለውታል በተባለ የእንቅስቃሴ ገደብ ምክንያት መሆኑም ተሰምተዋል። የትራንስፖርት እንቅስቃሴ ከቆመበት ጊዜ ወዲህ በጎጃም የሚገኙ አንዳንድ አካባቢዎች በመንግስት ወታደሮችና በፋኖ ታጣቂዎች መካከል የሚደረጉት ውጊያዎች እንደ አዲስ አገርሽተዋል። በምስራቅ ጎጃም ዞን ዋና ከተማ ደብረ ማርቆስ ባሳለፍነው እሁድ እኩለ ሌሊት ላይ ለአጭር ጊዜ የቆየ የተኩስ ድምጽ ከተሰማ በኋላ እስከ ትላንትና ምሽት ድረስም ሆነ ይህ ዜና እስከተጠናቀረበት ጊዜ ድረስ ሁሉም አይነት እንቅስቃሴዎች መቆማቸውን የዋዜማ ዘገባ ያሳያል። የከተማ የትራፊክ ፖሊሶች እንቅስቃሴ ያቆሙ ባለሶስት እግር ተሽከርካሪዎችን ታርጋ ሲፈቱ እንደነበርም ነዋሪዎች ተናግረዋል። ሳምንቱን ከአዲስ አበባም ሆነ ወደ ሌሎች አካባቢዎች የሚደረገው እንቅስቃሴ መቆሙን ተከትሎ የቤንዚን ዋጋ በመደበኛ ይሸጥበት ከነበረበት በሊትር 82 ብር ገደማ ከሰሞኑ ወደ 150 ብር ከፍ ብሏል ነው የተባለው። የከተማ ነዋሪዎች እንደሚሉትም በሸቀጦች ዋጋ ላይም ጭማሪ ታይተዋል። በጎንደር ከተማም እንደዚሁ ነዋሪዎቹ በሁለቱ ኃይሎች መካከል ግጭት ሊፈጠር ይችላል የሚል ስጋት ውስጥ መሆናቸውን ነው እየገለጹ የሚገኙት። በከተማ የሚንቀሳቀሱ አንዳንድ መንግስት ያልሆኑ ድርጅቶችም ያለፉትን 2 ቀናት ስራ አቁመው መዋላቸውን ነው ዘገባዎች የሚያሳዩት። በከተማዋ የሚንቀሳቀሱ አንዳንድ መንግስት ያልሆኑ ድርጅቶችም ያለፉትን 2 ቀናት ስራ አቁመው መዋላቸውን ነው የተሰማው። በዋናነትም የፋኖ አመራሮች ጎንደር ከተማን በቅርብ ቀናት እንቆጣጠራለን፣ ይህንን ለማለት የሚያበቃ ወታደራዊ ዝግጁነትና በዚህ ሰዓት እየተካሄዱ የሚገኙ የጦር አውደ ውጊያዎች ማሳያ ናቸው በሚል ለሚቀርባቸው መገናኛ ብዙኃን ሲናገሩ ተደምጠዋል። የፋኖቹ በተለያዩ የማህበራዊ ትስስር ገጾች ጎንደር ከተማን ልንቆጣጠር ነው የሚለው በስፋት የተሰራጨ መረጃ በጎንደር ከተማ እንቅስቃሴዎች በመጠኑም ቢሆን እንዲገቱ ምክንያት ሆኗል ነው የተባለው። ከእሁድ ጀምሮ እስከ ትናንትና ምሽት ድረስ ከጎንደር ወደ ባህር ዳር የሚደረግ ምንም አይነት የመኪና ጉዞ እንዳልነበረም የዋዜማ ራዲዮ ዘገባ ያሳያል። በተመሳሳይ ከዕለተ ሰኞ ጀምሮ ከአዲስ አበባ ወደ ወሎ የሚደረጉ ጉዞዎችም ተቋርጠዋል። ከደብረ ብርሃን ወደ ደሴ እንደዚሁም ከደሴ ወደ ወልዲያ ከተማ የሚደረጉ የተሽከርካሪ እንቅስቃሴዎች ወይንም የሚሄዱ መኪኖች አለመኖራቸውንም ከነዋሪዎቹ ለማረጋገጥ ተችሏል። በአካባቢዎቹ የወረዳ ከተሞችን የሚያገናኙ መንገዶችም ከዕለተ ሰኞ ጀምሮ ብዙዎቹ እንደተዘጋጉ ነው መረጃዎች የሚያሳዩት። በወሎ እንቅስቃሴ እንዲቋረጥ ምክንያት የሆነውም በአካባቢው የሚንቀሳቀሱ የፋኖ ኃይሎች ወደ ከተሞች ጥቃት እንፈጽማለን፣ እንደዚሁም የንጹሐን ዜጎች በትራንስፖርት እንቅስቃሴ ላይ እንዳይጉላሉ፣ ጦርነት በሚካሄድበት ጊዜም የግጭት ሰለባ እንዳይሆኑ በሚል የእንቅስቃሴ ገደብ በመጣላቸው ምክንያት ነው ተብሏል። በክልሉ በብዙ ቦታዎች ትናንሽ የወረዳ ከተሞችን ጨምሮ የዞን ከተሞች በመንግስት ወታደሮች እጅ ሲሆኑ ከከተማ ወጣ ያሉ ቀበሌዎች ደግሞ በታጣቂዎች የተያዙ እንደሆነም ዘገባው ያሳያል። በአንጻሩ ካለፈው አርብ ጀምሮ ለ3 ቀናት ተቋርጦ የሰነበተው የባህር ዳር ከተማ እንቅስቃሴ ከዕለተ ሰኞ ከሰዓት በኋላ ወደ መደበኛ የሚባል ደረጃ እንደተመለሰ ነው የተሰማው። ሆኖም ከባለፈው አርብ ጀምሮ እስከ ትላንትና ዕለት ድረስ ከባህር ዳር ከተማ የሚወጡም ሆነ ወደ ከተማ የሚገቡ ተሽከርካሪዎች የሉም ነው የተባለው። በየጊዜው በሚፈጠር የመንገድ መዘጋት ምክንያት ጤና ተቋማት የግብዓት ችግር ያለባቸው ሲሆን በተለይ ወደ ጤና ተቋም ሄደው የሚወልዱ እናቶች ፈተና ሆኖባቸዋል ነው የተባለው። በክልሉ የተለያዩ ቦታዎች የሚደረጉ የገበያ እንቅስቃሴዎችን ለማጣራት ሞክሬያለሁ የሚለው የዋዜማ ዘገባ ከቅርብ ቀናት ወዲህ የሸቀጦች ዋጋ እጅግ ከፍ ያለ ጭማሪ አሳይቷል ነው የተባለው። ለዚህ ማሳያው በሰሜን ወሎ ዞን አድማ ወይንም የተሽከርካሪ እንቅስቃሴ እንዲደረግባቸው ከተወሰነባቸው መለስተኛ ከተሞች መካከል አንዷ የቆቦ ከተማ ነች። በቆቦ ከተማ የሰውም ሆነ የተሽከርካሪዎች እንቅስቃሴ ዝግ የሆነ ሲሆን በከተማዋ ከፍተኛ የሚባል የሸቀጦች ዋጋ ጭማሪ እንደሚታይ ነው የተሰማው። በበርካታ ከተሞች የሚገኙ ባለሶስት እግር ተሽከርካሪዎችም ነዳጅ የሚያገኙት ዋጋ ጨምረው ከጥቁር ገበያ ነው ተብሏል። በክልሉ ለ10 ወራት ተጥሎ የቆየው የአስቸኳይ ጊዜ አዋጅ ባለፈው ግንቦት ወር መጨረሻ ላይ ካበቃ በኋላ ለተጨማሪ ወራት ባይራዘምም በክልሉ አሁንም የምሽት ሰዓት እላፊ ገደብ አለመነሳቱን ነው ዘገባዎች የሚያሳዩት። ይህ ሸገር ታይምስ ነው። የዕለቱ የመረጃ ጥንቅራችን እንደቀጠለ ይገኛል። ወደ ሌሎች ጉዳዮቻችን እናምራችሁ። ጀኔራሉ እኛ የማንም ቅጥረኛ አይደለም፣ የምንታገለውም የምንሰዋውም ለኢትዮጵያ ነው ሲሉ ተደምጠዋል። በአማራ ክልል ወታደራዊ ግዳጆችን እየፈጸሙ ከሚገኙ ግዙፍ የመከላከያ ሰራዊት እዞች መካከል አንዱ ሰሜን ምዕራብ የተባለው እዝ ይገኝበታል። የሰሜን ምዕራብ እዝ በተጠናቀቀው በጀት ዓመት በርካታ ግዳጆችን በስኬት ስለመፈጸሙም አዛዡ ሌተና ጀነራል ብርሃኑ በቀለ ተናግረዋል። ባለፈው በጀት ዓመት የስራ አፈጻጸም ውይይት ማጠቃለያ ላይ የእዙ አዛዥ ሌተና ጀነራል ብርሃኑ በቀለ ተገኝተው እንደተናገሩት ከሆነ ሰራዊቱ በዓመቱ ውስጥ የድንበር አካባቢ ጸጥታና ደህንነትን የማረጋገጥ፣ ኮንትሮባንድና ህገወጥ የሰዎች ዝውውርን የመቆጣጠር፣ ለፕሪቶሪያው ሰላም ስምምነት መሳካት ምቹ ሁኔታን የመፍጠር ስራ በተገቢው ሲያከናውን ቆይቷል ሲሉ ነው የተደመጡት። ከዚህ ባለፈ የአማራ ክልልን የብጥብጥና የትርምስ ቀጠና አድርጎ ስልጣንን ህገ መንግስታዊ በሆነ መንገድ ለመያዝ የሚንቀሳቀስ ጽንፈኛ ሲሉ የጠሩትን የፋኖ ኃይል በተመለከተ ዘራፊ ቡድን ሲሉ ወንጅለውታል። የፋኖን ኃይልም ባለፉት በርካታ ወራት መጠነ ሰፊ ወታደራዊ እርምጃ በመውሰድ ደምስሰነዋል፣ በርካታ ግዳጆችንም በብቃት ፈጽመናል ሲሉም ሌተና ጀነራል ብርሃኑ በቀለ ሲናገሩ ተደምጠዋል። ጽንፈኞች ሲሉ የጠሯቸው የፋኖ ኃይሎች ለሀገር የሚጠቅም ሀሳብም አላማም የላቸውም ሲሉ የከሰሷቸው ሌተና ጀነራል ብርሃኑ በቀለ የሰላም አማራጭን ወደ ጎን በመተው ፍላጎታቸውን በኃይል ለመጫን ያደረጉት ሙከራ በሰራዊቱና በህዝቡ የተቀናጀ ዘመቻ ማክሸፍ የተቻለበት ዓመት ነው ሲሉም ነው የተደመጡት። ጽንፈኛና ዘራፊ ቡድን ሲሉ የጠሩት የፋኖን ኃይል ጠንከር ያለ እርምጃ እንዲወሰድበት በመደረጉ በዚህ ወቅት የክልሉ ሰላም ሁኔታ መሻሻል አሳይቷል ሲሉ የገለጹት ሌተና ጀነራል ብርሃኑ በቀለ ለህዝቡ ሰላምና ደህንነት ሰራዊቱ መስዋዕትነትን ከፍሏል ሲሉም ነው የተደመጡት። የጋራ ሀገራችንን በጋራ በመገንባትና ሰላሟን ማረጋገጥ አለብን ያሉት ሌተናል ጀነራል ብርሃኑ በቀለ እኛ ቅጥረኞች ሳንሆን የኢትዮጵያ ወታደሮች ነን፣ የምናገለግለውም የምንሞተውም ለኢትዮጵያ ነው። ኢትዮጵያ በጀግኖቿ ልጆቿ አንድም ቀን አፍራ አታውቅም ሲሉ ነው የገለጹት። በተጠናቀቀው ዓመት እንደ እዝ በግዳጅ አፈጻጸም፣ በአቅም ግንባታ ስልጠናና እንደ ተቋም ተጠናክሮ በቀጠለ የግብርና ልማት ስኬታማ ነበርን የሚሉት የሰሜን ምዕራብ እዝ አዛዥ ሌተና ጀነራል ብርሃኑ በቀለ ጥንካሬዎቻችንን የበለጠ ማስቀጠል፣ እጥረቶቻችንን ደግሞ መቅረፍ ይጠበቅብናል ሲሉ ነው የተደመጡት። የዕለቱ የመረጃ ጥንቅራችን እንደቀጠለ ይገኛል። ወደ ሌላ ጉዳያችን እናምራችሁ። ከሰሞኑ ከህወሓት አባልነታቸው ከታገዱት የህወሓት የቀድሞ አመራሮች መካከል አንዱ የሆኑት የትግራይ ክልል ጊዜያዊ አስተዳደር አቶ ጌታቸው ረዳ በህወሓት አመራሮች ላይ ሊወስዱት ይችላሉ በሚል ሲጠበቁ ከነበሩ አጸፋዊ እርምጃዎች መካከል አንዱን ይፋ አድርገዋል። አቶ ጌታቸው ረዳ በትግራይ ክልል የሚገኙ የዞንና ወረዳ አስተዳደሮች ስብሰባ ማካሄድ የምትችሉት በጊዜያዊ አስተዳደሩ ፕሬዝደንት እውቅና ብቻ ነው ስለመባሉ ነው የተሰማው። የትግራይ ክልል ጊዜያዊ አስተዳደር ፕሬዝደንት አቶ ጌታቸው ረዳ በትግራይ ክልል ለሚገኙ የዞንና የወረዳ አስተዳደር ክፍሎች በደብዳቤ ባሰራጩት የስራ መመሪያ ነው ስብሰባ ማካሄድ የምትችሉት በጊዜያዊ አስተዳደር ፕሬዝደንት እውቅና ብቻ ነው በማለት ማሳሰቢያ የሰጡት። የጊዜያዊ አስተዳደሩ ፕሬዝደንት ጌታቸው ለሁሉም የዞንና የወረዳ አስተዳደሮች በጻፉት ደብዳቤ የጊዜያዊ አስተዳደሩ በቀሩት ጊዜያት ሊፈጸሙ የሚገባቸው አንገብጋቢ ጉዳዮች እንዳሉት በመግለጽ ከፕሬዝደንት እውቅና ውጪ በትግራይ ክልል ስብሰባ ማካሄድ የተከለከለ ስለመሆኑ ነው ማመላከታቸው የተነገረው። ጊዜያዊ አስተዳደሩ ከተያዘው የክረምት ወቅት ጀምሮ እስከሚቀጥለው ዓመት ያልተመለሱ የክልል መሬቶችና ነዋሪዎች እንዲመለሱ ማድረግ፣ ሰላማችንን ማስጠበቅ፣ የመልሶ ግንባታ ስራዎችን ለመስራትም በዝግጅት ላይ ይገኛል ሲሉ ነው የገለጹት። ፕሬዚደንቱ በደብዳቤያቸው በተያዘው የክረምት ወራት የምናከናውናቸው ፕሮግራሞች መካከል የኮሌራ ወረርሽኝን መከላከልና ማከም፣ የተፈናቀሉ ዜጎችና የግዛት አንድነትን ማስመለስ፣ በጀት መዝጋት፣ በጀት ማጽደቅ፣ የ2017 እቅድ ዝግጅት ማካሄድ የሚሉት ይገኙበታል። በተጨማሪም በርካታ የመንግስትና የህዝብ ፕሮግራሞች አሉን ሲሉ ፕሬዚደንቱ መናገራቸውን የተሰማው። እነዚህም ፕሮግራሞች ወደ ጎን በመተው የሚካሄድ ስብሰባ የጊዜያዊ አስተዳደሩን የሚጎዳ በመሆኑ ያልተቀናጀ ስብሰባ መካሄድ እንደሌለበት እያስታወቅኩ ስብሰባ ማካሄድ ካሰባችሁ ግን ከጊዜያዊ አስተዳደሩ ፕሬዚደንት ጋር በመረዳዳት ብቻ እንድታካሄዱ አሳስባለሁ ስለማለታቸው በፊርማቸው ተረጋግጦ የወጣው ደብዳቤ ያሳያል። ከዚህ ውጭ የሚጠራም ይሁን የሚካሄድ ስብሰባ ተቀባይነት እንደማይኖረው አውቃችሁ ክትትልና ቁጥጥር እንድታካሄዱ ሲሉ አቶ ጌታቸው ረዳ የሰጡት ማሳሰቢያ ያሳያል። ከትግራይ ክልል ጋር በተያያዘ አንድ ጉዳይ እንጨምርላችሁ። በትግራይ ክልል አንዳንድ አካባቢዎች የኃይል መቆራረጥ ሊኖር እንደሚችል የኢትዮጵያ ኤሌክትሪክ ኃይል አስታውቋል። ወደ ተከዜ የኃይል ማመንጫ ግድብ የሚገባውን ውሃ በማስተንፈስ ሂደት የጣቢያው ዩኒቶች ስራ በማቆማቸው ምክንያት በትግራይ ክልል አንዳንድ አካባቢዎች የኃይል መቆራረጥ ሊኖር እንደሚችል የኢትዮጵያ ኤሌክትሪክ ኃይል አስታውቋል። ከግድቡ ውሃ ሲለቀቅ የሚፈጠረው የእንፋሎት ጭጋግም በትራንስፈርመሮችና የኃይል ማመንጫ ቤቱ ላይ ጉዳት እንዳያስከትል ሁለቱ ዩኒቶች እንዲቆሙ ስለመደረጉ ነው ተቋሙ የገለጸው። በዚህም የተነሳ የቮልቴጅ መዋዠቅ በማጋጠሙ በትግራይ ክልል አንዳንድ ከተሞች የኃይል መቋረጥ እንደሚያጋጥም ነው ከወዲሁ ተቋሙ ያስታወቀው። የክረምቱ ዝናብና ወደ ግድቡ የሚገባው የውሃ መጠን እስከሚቀንስ ድረስ ችግሩ ለቀናት የሚቀጥል በመሆኑ የኃይል ተጠቃሚ ደንበኞች በትዕግስት እንዲጠብቁና ሌሎች አማራጮችን እንዲጠቀሙ ተቋሙ አሳስበዋል። በዚህም ከግድቡ በላይኛውና በታችኛው ተፋሰስ በሚገኙት በጣንቋ፣ አብረገለ፣ በቆላ ተንቤን፣ በላላይና ታህታይ ማይጨው፣ በመረብ መላህ፣ በመረብለህ፣ በአጽቀደ ዝምብለህ፣ በላላይና በታህታይ አዲያቦ፣ በመዳባይ ዛና፣ በታህታይ ቆራሮ በአጠቃላይ የተከዘ ወንዝ ተዋሳይ በሆኑ ወረዳዎች ነዋሪዎችና የመስተዳድር አካላት አስፈላጊውን ጥንቃቄ እንዲያደርጉ ጥሪ መቅረቡን የኢትዮጵያ ኤሌክትሪክ ኃይል መረጃ ያመላክታል። በመጨረሻም አንድ ጉዳይ እንጨምርላችሁ። የሩሲያ ኃይሎች ስትራቴጂካዊ ጠቀሜታ ያላትን የዩክሬኗን ኒውዮርክ ከተማ መቆጣጠራቸውን አስታውቀዋል። ወደ ሩሲያ ኩርስክ ግዛት የገቡት የዩክሬን ኃይሎች ወደፊት ለመግፋት ጥረት ቢያደርጉም የሩሲያ ኃይሎች በምስራቅ ማጥቃታቸውን ቀጥለዋል። የሩሲያ ኃይሎች ስትራቴጂካዊ ጠቀሜታ ያላትን የዩክሬኗን ኒውዮርክ ከተማ መቆጣጠራቸውን አስታውቀዋል። የሩሲያ ወታደሮች አጠቃላይ የዶኔስክ ግዛትን ለመያዝ በከፈቱት ጠንካራ ዘመቻ ስትራቴጂካዊ ጠቀሜታ አላት ያሏትን የሎጂስቲክ ማከማቻ የሆነችውን የኒውዮርክ ከተማ መቆጣጠራቸውን ነው ያስታወቁት። ድንገተኛ ጥቃት በመክፈት ወደ ሩሲያ ኩርስክ ግዛት የገቡት የዩክሬን ኃይሎች ወደፊት ለመግፋት ጥረት ቢያደርጉም የሩሲያ ኃይሎች ግን በምስራቅ ዩክሬን እያደረጉት ያሉትን ጥቃት አጠናክረው ቀጥለዋል። ዩክሬን በፈረንጆቹ 2021 ነበረ በሶቪየት ህብረት ዘመን ኖቭጎሮድስኮይ ስትባል የነበረችውን ከተማ ኒውዮርክ ብላ የሰየመቻት። በሩሲያ ኃይሎች በተወሰደው ጠንካራ እርምጃ ምክንያት በርካታ የጠላት ተዋጊ ቡድኖች ተደምስሰውና በቶሬስክ ግዛት የነበረ ሰፊ መንደርና ቁልፍ የሆነችው ኖቭጎሮድስኮይ ነጻ ወጥቷል ብሏል የሩሲያ መከላከያ ሚኒስቴር ባወጣው መግለጫ። ከጦርነቱ በፊት ከ10 ሺህ የማይበልጥ ህዝብ የሚኖርባት ኒውዮርክ ከስሎቫንስክ ጋር የሚያገናኝ የባቡር መስመር የተዘረጋባትና ሩሲያ ለመያዝ የምትፈልጋት ከተማ ነበረች። የዩክሬን ጦር በትናንትናው ዕለት ጠዋት ኒውዮርክን ጨምሮ በቶሬስክ ግንባር ከፍተኛ ውጊያ እየተካሄደ መሆኑን ገልጾ ነበር። ነገር ግን ዩክሬን ከተማ ስለመያዟ እስካሁን ያለችው ነገር የለም። ባለፈው ሰኞ ዕለት በሩሲያ የሚደገፉ ባለስልጣን ቭላዲሚር ሮጎቭ የሩሲያ ወታደሮች የዩክሬንን ባንዲራ መሬት ላይ ሲጥሉ የሩሲያን ሰንደቅ ዓላማ ሲሰቅሉ የሚያሳይ ቪዲዮ ለቀዋል። 2 ዓመት ያለፈው የዩክሬንና የሩሲያ ጦርነት ለማስቆም የተደረጉ ጥረቶች ግን እስካሁን ባለመሳካታቸው ግጭቱ ተባብሶ ቀጥለዋል። ወደ ሸገር ታይምስ ቤተሰቦች የዕለቱ የመረጃ ጥንቅራችን ያደመጣችሁትን ይመስላል። ስለሰማችሁን አመሰገንን። በዕለቱ ወደ እናንተ የሚደርሱ የመረጃ ቅኝቶቻችን፣ ዕለታዊ ዜናዎቻችን በሰዓታቸው ይመለሳሉ። ለአሁኑ በድጋሚ ስለሰማችሁን አመሰገንን።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።